ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ ባለታ ወረዳ አርጊት ኪዳነ ምሕረት በተባለችው ገዳመ ሰበካ ልዩ ስሙ ማር ምድር በ1930 ዓ.ም ከብላታ ፈንቴ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። ዕድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መርጌታ ላቀው ከሚባሉ መምህር ንባብና ዳዊትን ተማሩ። ከዚያም በኋላ አጭታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓን ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጂ ቴዎድሮስ በተባለ ገዳም ለ2 ዓመት ከመርጌታ ወርቁ ወደ ዋሻራ በመዛወር በቅኔ ዝነኛ ከነበሩት ከመርጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ ለ4 ዓመታት የቅኔ ትምህርታቸውን አጠናቀዋል። ከዚያም በኋላ ወደ ትውልድ አካባቢያቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ የጾመ ድጓና ድጓ ትምህርታቸውን ከመርጌታ ሙጬ አጠናቀዋል። ወደ አቋቋም ቤት በመግባት መንጉዘር በሚባለው ደብር ከመርጌታ ሚናስ ለ2 ዓመታት የአቋቋም ትምህርትንም ተምረዋል። ከዚያም ቁት አቡነ አረጋይ ደብር ከመርጌታ ውባገኝ ለ1 ዓመት ዝማሬ መስዋዕትንም ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመርጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በጋይንት አውራጃ በምትገኘው በስመ ጥሯ ቤተልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነትም ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአርጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህልም ድጓ አስተምረዋል። ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባትም ማዕረገ ምንኩስናን ከመምህር ኃይለ ማርያም በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳምን ስነ ስርዓት ይበልጥ ማጥናት ስለፈለጉም በባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም የገዳሙን ስነ ስርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመታት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማህበር የልማት ስራ በመስራትና አቅመ ደካሞችን በመርዳት ገዳሙንም አገልግለዋል። ከዚያ በኋላም ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትና አቡሻርን ተምረዋል። ትምህርታቸውን በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ትምህርት ለ2 ዓመታት ተምረው የምስክር ወረቀትንም ተቀብለዋል። ቅዱስነታቸው ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩት የመንፈሳዊ አገልግሎትና የስራ ወዳድነት ቤተ ክርስቲያኗ ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል። በዚያ አውራጃ በጠላት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ ሀገር ፍቅርን በማስተማርና በማስረዳት ሐዋርያዊ ተልዕኳቸውን ፈጽመዋል። ብፁዕ ቅዱስ አቡነ መርቆሬዎስ በ1971 ዓ.ም ወደ ጎንደር ሀገረ ስብከት ተዘዋውረው በጎንደር ሀገረ ስብከትም በርካታ ተግባራትን ፈጽመዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳማዊ ተግባር የሚሆነውን ምዕመናን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያናት የሰበካ ጉባኤ በማቋቋምና በማጠናከር የሰንበት ትምህርት ቤቶችን በማስፋፋት ቅርሶችን በእንክብካቤ እንዲያዙ ቅዱሳት መጻሕፍት፣ መጽሔቶችና ጋዜጦች ለሕዝበ ክርስቲያን እንዲደርሱም የቤተ ክርስቲያን መመሪያን ደንብ ቃለ ዓዋዲን በተግባር እንዲተረጎም አድርገዋል።
ፈቃድህም ይህ እንዲደረግ ይሁን በሰማይም ሞተን ተነስተን ከደይን እንድንኖር ምስጋናህ ምግብ ሆኖን።
ብፁዕ ቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓመተ ምህረት ነበር። በፖለቲካዊ ግፊትና ጫና ከሀገራቸው ከመውጣታቸው በፊት እስከ ነሐሴ 28 1983 ዓመተ ምህረት ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡን ቆይተዋል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓመተ ምህረት ወደ ቅድስት ሀገራቸው ኢትዮጵያ ሲመለሱ ስድስተኛው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን ሊቃነ ጳጳሳት፣ ሊቃውንት ቤተ ክርስቲያንና ሕዝበ ክርስቲያኑ ደማቅ አቀባበል አድርጎላቸዋል። ቤተ ክርስቲያኗም የሁለቱን ቅዱሳን ፓትርያርኮች ስም በጸሎቷ እየጠራች በእኩል የአባትነት ክብር አስቀምጣ በየድርሻቸው እንዲያገለግሉና እንዲመሯት አድርጋ ቆይታለች።
በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን።
ቅዱስነታቸው ወደ ምድራዊ ሀገራቸው ኢትዮጵያ ከተመለሱ በኋላም በአርምሞና በጸሎት ቆይተው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ትናንት ምሽት ከዚህ ዓለም ድካም አርፈዋል።
በገሃነም በክፉ ሁሉ መዓት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ዜና ዕረፍት ምክንያት የተሰማውን ሐዘን የኢትዮጵያ ሃይማኖት ተቋማት ጉባኤ ገልጿል። የኢትዮጵያ ካቶሊካዊት ቤተ ክርስቲያንም ለመላ ኢትዮጵያውያን በተለይም እህት ለሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሐዘናቸው ተካፋይ መሆኗን ገልጻለች።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቅዱስነታቸው እረፍት የተሰማውን ሐዘን የገለጸ ሲሆን፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልም ቅዱስነታቸው ነገሮችን በጸሎት፣ በትዕግስትና በአርምሞ እየመረመሩ ከባድ የሚመስሉ ሁኔታዎችን ተቋቁሞ በማለፍ ረገድ በምሳሌነት የሚጠቀሱ አባት ናቸው ብሏል።
የተለያዩ ሀገራት ኦርቶዶክስ አብያተ ክርስቲያናት ማለትም የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ ባስሊዮስ ማርቶማ አቡነ ማቴዎስ ሶስተኛ በብፁዕ ወቅዱስ አቡነ መርቆሬዎስ እረፍት የተሰማቸውን ሐዘንም ገልጸዋል።
በኢትዮጵያ የሚገኘው የሩሲያና አሜሪካን ኤምባሲም በተመሳሳይ በቅዱስነታቸው እረፍት ሐዘኑን ገልጾ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይተካ ሚና እንዳበረከቱ ገልጿል። በዚህም ለመላው የኢትዮጵያ ሕዝብ መጽናናትን ተመኝቷል።